ጸጋዬ ሞገስ እባላለሁ። የወይቻ አውራምባ ቀበሌ የሰብል ልማት ባለሙያ ነኝ።
እስኪ አምና ላይ ችግኝ እስኪ ነበረው።
እሺ፣ ያው ችግኙ ሲተከል መጀመሪያ ላይ ከአዊ በመጣ ልምድ ነው። ለልምድ ልውውጥ ከቀበሌያችን ሁለት አርሶ አደሮች ሂደው ነበረ። እነሱን አርሶ አደሮች ሂደው ተመልሰው ማሳ መርጠው እነሱንም እንዲተክሉ አድርገናል። እዛ በወረዳው ሞዴል የተከላ ቦታ ተለይቶ የወረዳው ሁሉም 24ቱም ሴክተር ባለበት ካቢኑ ተተክሏል ችግኙ ማለት ነው። 350 ዲከረንስ 200፣ 3500 ዲከረንስ 2000 ጽድ ተተክሏል። በጊዜው ሲተከል ምንም አይነት ችግር የለበትም ነበር። ጽዱ ወዲያው ነው የመጣ፣ አልሰነበተም። እዚሁ በሰዓቱ ነው የተተከለ። ችግኞችም የችግኝ ጉድጓዶችም ቀድመው እየተቆፈሩ አሉ። በእለት ሁለት እየተቆፈረም የተተከለ ነበር። ግን በዛን ሰዓት ጸድቋል። አንደኛ የመጽደቅ መመዘኛ ወደ 85% አካባቢ ነበረ። ሁለተኛው እየቀነሰ ሄደ። ኩትኳቶ እስከ ሁለት ጊዜ ተኮትኩቷል። ከዛ መጨረሻ ላይ ግን እኔ የተራራው ችግር የለም፣ ውሃ የመያዝ አቅሙም የተወሰነ ስለነበረ የእንትኑ ጥልቀቱም የእንትን የሌለው ምንም አይነት ድብዝ ስላልነበረው ይመስለኛል ስር መስደድ አልቻሉም እንትኖቹ ማለት ነው። ከጸደቀ በኋላ ከዛ ይደርቃል። ስናየው ውስጥ ላይ ምንም አይነት ተባይ የለም። ምስጥ ነው ብለንም እንትን ብለን ነበረ፣ የለም፣ ዝም ብሎ ነው እንትን የሚለው። ስለዚህ ወይ የአየር ጸባይ ሊሆን ይችላል፣ አለበለዚያ የ soil depth ኡም እንትን ሊለው ስለሚችል እሱ ምክንያት ነው። በሱ ምክንያት አልጸደቀም። እንግዲህ ወደፊት ተራራዋን ያው ሌላ ዝርያ መርጠን ቢሆን አስበናል፣ ወደፊት ማለት ነው። ያኛው ቦታ ላይ የተወሰደው የ soil depth ኡም አሪፍ ነው። ወደ አዊ ስትሄድ ምንም አይነት ድንጋይ የለውም። እዛ ውጭ ደግሞ ተራራዋና ሜዳው ላይ የሙቀት መጠኑም ይለያያል። ስለዚህ እንደዛ ነው የሚመስለኝ። የአርሶ አደሮችም ያው የቦታ መረጣም ችግር ነበረበት። በጊዜውም ባለሙያም አልሄደም አብሮ እኛ ቀበሌ ላይ ማለት ነው። የሌላ አለም በርና ይሄ ነበረ በወረዳው የተመረጠው። አለም በር የጽህፈት ቤት ኃላፊ ሄዷል። እኛ የሄደ የለም። ከሙያ አንጻርም እኔ ነበርኩ፣ እሷ ወሊ ስለነበረች ተወክዬ ነበረ። በዛን ሰዓት ከሙያ አንጻርም ክፍተት ነበረብን። ያው ጽህፈት ቤት ኃላፊው በእርግጥ ተፈጥሮ ሀብት ባለሙያ ነው፣ ግን አዲስ ነበር ለወረዳው እንትኑ ማለት ዝርያው ማለት ነው። እና በዛን ሰዓት ዝም ብለን የመጣውን አቅጣጫ አስፈጽመናል። ያው አልተሳካም። እንግዲህ ከውድቀታችን ተነስተን ወደፊት ሌላ ዝርያ መርጠን መትከል፣ ያው ከልቅ ግጦሽ እንትን ስለሆነ እሱን ሌላ ዝርያ መርጠን ወደፊት እንተክላለን።
ስለዚህ የቦታ መረጣም ችግር ነበረበት።
ቦታው ችግር ነበረበት ብለን አንደኛው ማለት ነው። መጨረሻ ላይ ያው እስከ ሁለተኛው ኩትኳቶ ደህና ነበር። እዛ በኋላ የሆነ ችግር ሲፈጠር ቦታውም ችግር አለበት ብለን ነው እኛ እንትን ያልን ማለት ነው።
የወረዳ የግብርና ባለሙያዎች ኃላፊዎች ያውቃሉ፣ ይከታተላሉ።
ቦታውን አዎ ይከታተላሉ፣ ይመጣሉ። በሰዓቱም በተከላውም ነበር communication እናንተም ነበራችሁ ይመስለኛል። ሁሉም ሴክተር አለበት። በዛን ሰዓት ነው የተተከለ። ኋላ ላይም ይከታተላሉ። እኛም ነበር ማለት ቅብብሎች ነበር፣ የመረጃ ቅብብሎች። እነሱ ከቦታው ድረስ እየመጡ ዞን ሳይቀር መጥቶ ያውቃል ሁለት ጊዜ ማለት ነው እዚህ ቦታው ላይ።
እሺ፣ ስለሰጡ ማብራሪያ እናመሰግናለን።